ቢራብ አብላው፣ ቢጠማ አጠጣው፣ እዘንለት፣ ጸሎት አድርግለት ነው አይደለ? የኛ አስተምሮ የእስልምናው ተቃራኒ ነው። ጸሎት ለሁሉ ይደረግ ይላል አይደለ? ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ ለሁሉ፣ ላላመነው እንኳን ማለት ነው፣ የጌታን ፍቅር እንዲያውቅና እንዲያምን ነው። እንዳታዝንላቸው። በመጨረሻይቱም ዓለም አላህ ለእነርሱ እድልን ሊያደርግ ይሻል። ምን ቀጥል። ለእነርሱም ታላቅ ቅጣት አላቸው።
ለእነርሱም እድልን ላያደርግ ነው ባይዘ የሚለው፣ ላያደርግ ምን አይነት እድል? ገነት የማስገባት እድል የላቸውም። ምንድነው ያላቸው? ታላቅ ቅጣት አላቸው።
ጀነት አይገባም። ከሃዲያን ጀነት አይገባም።
እሱን እናውቃለን እኮ። ምንም አሁን እድል እኮ ነው ያልሰጣቸው እህታችን። እድል ካልተሰጣቸው ለምን ያዝንላቸዋል? Already እንዳታዝንላቸው፣ አዝነህላቸው ወደዚህ እንዲመጡ፣ ወደ ክርስትናው እንዲመጡ እንዳታደርጋቸው እድል ነው የነፈጋቸው እኮ እህታችን። Okay።
እዚሁ ዝቅ ብሎ እኮ በቃ የሚያቆያቸው ምክንያት even ብሎ ኃጢአት እንዲጨምሩ ነው ብቻ ብሎ ዘጋው። አለቀ። እድል አልሰጣቸው። መጀመሪያ እድል አልሰጣቸው ለምንድን ነው? እንዲጨምሩ ብቻ ነው ኃጢአታቸውን። ግልጽ ነው።
Yeah፣ ሂድበት።
Actually ፈጣሪ በባህሪው ይቅር ባይ ነው። ሰዎች ሁሌም ቢሆን ከኃጢአት መንገዳቸው ተመልሰው፣ ከክህደት መንገድ ተመልሰው በየትኛውም ቅጽበት ሊሆን ይችላል። በየትኛውም ቅጽበት ሰዎች ተጸጽተው ንስሐ ገብተው እሱን የሚፈልጉ ከሆነ፣ የዘላለም ሕይወት የሚፈልጉ ከሆነ ምን ማለት አለበት? ይቅር ማለት አለበት። ይሄ አምላክ ሩህሩህ ቅዱስ ነው በባህሪው የምንል ከሆነ፣ ቅድስናን ለሱ እንትን የምንል ከሆነ፣ ሰዎች ተጸጽተው ሲመለሱ ይቅር ባይ መሆን አለበት። አንደኛ ማለት ነው። ይቅር ባይለኝ ከሆነ እኔ ለምሳሌ አሁን አለሁም so አላህ እያቆየኝ ያለው ለምንድን ነው? ኃጢአት እንድጨምር ነው። አለቀ። Look፣ ማንኛውም ሰው አሁን ከሃዲዎች ተብለው እነሱ እድሜያቸው እንዲረዝም የሚፈልገው አላህ ለምንድን ነው? ኃጢአትን እንዲጨምሩ ነው። So ይሄ ደግሞ የአምላክ ከባህሪው ጋር አይስማማም። አምላክ ከባህሪው ጋር የማይስማማው ኃጢአትን እንዲጨምሩ እንዲያደርግ ከሆነ ይሄ አምላክ አይደለም ነው የኛ ጥያቄ። እንደዚህ አይነት ደግሞ አምላክ ነቢያቶች
Even በ time affect ይሆናል እንጂ፣ በ time affect ይሆናል እኮ፣ ራሱ በ time ውስጥ govern ተደረገ። ምክንያቱም ጊዜ ሰጠና በዚህ ሰዓት ይቅርታ ካልከኝ፣ በዚህ ጋር ይቅርታ ካልጠየከኝ ብሎ፣ እንዴት ነው ከአንዳንድ ሰው ጋር ስትጣላ እዚህ ቦታ እንደዚህ ካላልከኝ በዚህ ሰዓት እንደዚህ እስከ ቀን ሰጥሃለሁ፣ በዚህ ቀናት ውስጥ እንዲህ ካልጠየከኝ እንዲህ አደርጋለሁ። አላህም እንደዚህ አይነት እንትን ውስጥ ገባ፣ ፉክክር ውስጥ ገባ ማለት ነው። Which is በ time ራሱ መገዛት ጀመረ ማለት ነው። በ time የሚገዛ ከሆነ ራሱን ወደ ፍጡር ውስጥ ከተተው ማለት ነው። በእኛ ዘንድ ምንድን ነው እሱ? አንደኛ ጢሞቴዎስ፣ sorry፣ ሁለተኛ ጴጥሮስ እና አንዴ ክፈተው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ያለው በትክክል ከዚህ ጋር ተጋጭቶ ይመጣዋል ማለት ነው። ፈጣሪ እንዴት እንደሚዘገይና ለምን እንደሚዘገይ ክፍሉ በደንብ ስለሚገልጸው ማለት ነው። የሆነ 10 ዓመት፣ 5 ዓመት፣ አንድ ዓመትን just ፈጣሪ እዛች ውስጥ ፉክክር ውስጥ የሚገባ ከሆነማ ከባድ ነው። በ time የሚገዛ ሆነ ማለት ነው። Look፣ እንደዚህ ይላል። Okay፣ አንብበው ወይንም።
Okay። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል።
ማንም ምን እንዳይጠፋ ወዶ ስለ እናንተ ምን ይላል? ይታገሳል። ኃጢአት እንድጨምር ሳይሆን የሚታገስ፣ ስለ እናንተ የሚታገሰው ማንም እንዳይጠፋ ስለ እናንተ ወዶ ይታገሳል። ስለ መዘግየቱ ግን ምን እንዳይመስልህ፣ ስለ መዘግየቱ ለአንዳንዶች የሚዘገይ እንዳይመስላችሁ። ምክንያቱም ለሱ 1000 ዓመት ኑር ቢሊየን ዓመት አትኖርም፣ micro second አትሆንም በሱ ዘንድ ማለት ነው። የዘገየ የሚመስል ለአንተ ነው። የእሱ መዘግየት መምሰሉ ግን ለአንተ ለምንድን ነው? እሱ ንስሐ እንድገባ ነው፣ እንዳትጠፋ ነው፣ እንዳትጠፋ ነው፣ ይቅርታ እንድትጠይቅ ነው። ይህን ክርስቶስ በመስቀል ላይ ደግሞ አብሮ ለተሰቀለው፣ I think ሉቃስ ወንጌል ምዕራፍ 23 ቁጥር 44 ምናምን አካባቢ ላይ አንዴ check አድርገው ሲል ጥሩ ምሳሌ ይሆናል። ያ ወንበዴ የነበረው፣ አስቀድሞ ተሳዳቢ የነበረው ክርስቶስ በመስቀል ላይ በነበረበት ሰዓት ላይ ምን ሲል ምን እንዳለው እኔ በመጨረሻው ሰዓት እንኳን ፈጣሪ በሰዓት ውስጥ ፉክክር አይገባም። By the way በሰዓት ውስጥ ፉክክር የሚገባ ከሆነና የሰዓት እንትን calculation እሱን challenge የሚያደርገው ከሆነ እሱ ፈጣሪ ላይሆን ነው፣ ፍጡር ነው የሚሆነው።
Okay፣ ላንብብላ ላንብበው።
አዎ፣ ቀጥል።
Okay፣ እሺ፣ ከቁጥር 39 ጀምሮ በደንብ እንድንረዳው ሀሳቡን ላንብብላችሁ። ምን ይላል? ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? ስላደረግነውም የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ብሎ ይናገራል። በዛች ቅጽበት ፈያታዊ ዘየማን ከክርስቶስ ጋር በገነት በመጨረሻው ሰዓት
በዛ ቅጽበት ትክክል። ይቅርታ ጠየቀ፣ ሞተ። ይቅርታ ጠይቆ ሞተ። ጌታ ምንድን ነው ያለው? በመንግስቴ በመጣ ሰዓት አስበኝ አለ። የመጨረሻ ሻዳውን ተናገረ ማለት ነው። ጌታ ምን አለው? ከኔ ጋር በገነት ትሆናለህ። ይሄ በእስልምና አይሰራም፣ በእስልምና አይሰራም ይሄ። ስለዚህ ሊሞት ያለ ሰው እንደው really ም ተጸጸተ ያለው ተስፋ ምንድን ነው ታዲያ? ምንም ተስፋ የለም፣ መሞት ብቻ ነው።